እግዚአብሔር ጎትቶ ያምጣን፣ በእውነት ያስጨክነን። ጀግኖቹ እኮ ከባባድ አምኖ ሞቱ። ደግሞ አሟሟታቸው እራሱ አሁን የኛ ለመሞት የምንጸልየው ጸሎትና ለመሞት አይጸለይም፣ ለንጥቀት ነው የሚጸለየው። ዘንድሮ የመጨረሻው ዘመን ነው። ግን እንደው ለመሞት ሲጸለይ ሰው አሟሟቴን አዎ ይላል እኮ። ከዛስ ለገናዥ እንዳያስቸግረው ነው እኮ ነው የሚሞተው። ቀጥ ብሎ በሰላም ጋደም እንዳለ። እነዚህ እንዴት እንደሞቱ ሲጻፍ እኮ በአውሬ ተበልተው በመጋዝ አምነው የመረጡት ሞት አውሬ ሲለቀቅባቸው ትንሣኤ አለ ብለው ትቼዋለሁ ብለው እኮ ማምለጥ ይችላሉ። ምክንያቱም መጽሐፍ እዚሁ ምዕራፍ 11 ላይ መትረፍ እየቻሉ የሚል ቃል አለ። ትንሣኤን ተስፋ አድርገው ለሞት ለሚዳርግ ነገር ራሳቸውን ሰጡ ነው የሚለው። መትረፍ ይችላሉ፣ chance ነበረ። መሹለክ እየቻሉ እምቢ ብለው ለሞት ለሚዳርግ ነገር ራሳቸው። ይሄ ነው አምልኮ፣ worship ይሄ ነው። በእግዚአብሔር ፊት የእግዚአብሔርን ዙፋን የሚያውደው የአምልኮ መዓዛው ከህይወት ሲወጣ ነው። ጌታ ይባረክ። አለማንሳት አንችልም። እነዚህን ሰዎች ስለ እምነት ካነሳን እነዚህን ሰዎች አለማንሳት አይቻልም። ጌታ ካልመጣና መሬት ከቆየች ከ200 ዓመት በኋላ እኛ ሳንኖር እንደዚህ አይነት ታሪክ ይኖረን ይሆን? አብርሃም ሲባል ሰውየው የለም፣ ታሪኩን ይዩት። ሙሴ ኖህ ሲባል የሉም። ግን እዩ ታሪካቸው የሉም ሰዎቹ የተጻፈላቸውን ይዩት። ክብር ለኢየሱስ ይሁን። ያው ዘላለም ለመቀጠል እያሉ ነው አይደለም የሚሰራው። ስለኖሩ እኮ ነው በሌሉበት ዘመን ይኸው መልእክት የሆኑት። ክብር ለኢየሱስ ይሁን።